የተከሰተው ሰደድ እሳት ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገለጸ። ከ100,000 በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። ሰላም ጤና ይስጥልን የተወደዳችሁ ያለይታ ቤተሰቦች፣ በአገረ አሜሪካ የተሰማውን ከፍተኛ የሰደድ እሳትና ተዛማጅ ጉዳዮችን እነግራችኋለን። አብራችሁን ቆዩ። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ ትናንት ምሽት ጀምሮ ወደ ሆሊውድ ኮረብታማዎች ስፍራ እየተስፋፋ መሆኑ ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ነፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደው ሲሆን ከ100,000 በላይ ነዋሪዎች አካባቢውን ለቀው እንዲወጡ ታዘዋል። የእሳት ማዕበሉ ትልቅ ነው ሲሉ በጋና የነበራቸውን ጉብኝት አቋርጠው የተመለሱት የሎስ አንጀለስ ከንቲባ ካሬን ባስ ለጋዜጠኞች ተናግረዋል። አዲስ እሳት በሆሊውድ ኮረብታዎች ላይ ትናንትና ምሽት መቀስቀሱንና በርካቶች አካባቢያቸውን እንዲለቁ መደረጋቸውን የእሳት አደጋ ኃላፊው ክሪስቲን ክሮሊ ገልጸዋል። የከተማዋ ባለስልጣናት እንደገለጹት በሎስ አንጀለስ ስድስት ቦታዎች በእሳት የተያዙ ሲሆን በከተማዋ ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን መቆጣጠር አልተቻለም። ትናንትና ምሽት በሎስ አንጀለስ ኮረብታዎች የተከሰተው ሴንሰር Fire 20 ሄክታር የሚሸፍን ቦታ አውድሟል። የእሳት አደጋ ሰራተኞች በሄሊኮፕተር በመታገዝ የእሳቱን ነበልባል በማጥፋት እንዳይስፋፋ ማድረግ ችለዋል። የሎስ አንጀለስ የእሳት አደጋ ክፍል በሆሊውድ አካባቢ ባሉ መንደሮች የሚኖሩ ነዋሪዎች እንዲወጡ ትዕዛዝ አስተላልፈዋል። በሎስ አንጀለስ ምዕራብ በኩል የተከሰተው የፖሊሳደርስ እሳት 6406 ሄክታር እና በሳንታ ሞኒካና ማሊቡ ኮረብታዎች መካከል ማክሰኞ ዕለት ፓስፊክ ውቅያኖስ እስከሚደርስ ድረስ በርካታ መሰረተ ልማቶችን ያወደመ ሲሆን በምስራቅ በኩል ደግሞ 4289 ሄክታር ቦታ ከማውደሙን በተጨማሪ አምስት ሰዎችን ገድሏል። የተለያዩ ትንበያዎች እንደሚያሳዩት የደረሰው የኢኮኖሚ ጉዳት ከ52 ቢሊየን እስከ 57 ቢሊየን በላይ እንደሚገመት እየገለጹ ይገኛል። በሎስ አንጀለሱ የእሳት አደጋ ቅንጡ ቤቶቻቸው የተቃጠሉባቸው የሆሊውድ ተዋናዮች ሲያዝኑ በተለያዩ ሚዲያዎች እየታዩ ይገኛሉ። የኦስካር ሽልማት አሸናፊው ጀምስ ውድን ጨምሮ በርካታ አርቲስቶች ቤቶቻቸውን አጥተዋል። በሎስ አንጀለሱ የእሳት አደጋ ቅንጡ ቤቶቻቸው የተቃጠሉባቸው የሆሊውድ ተዋናዮች የዓለማችን ቁጥር አንድ ሀያል ሀገር በሆነችው አሜሪካ ያጋጠመው የእሳት አደጋ ሰዎችን እያፈናቀለና ንብረት እያወደመ ይገኛል። የዓለማችን ኪነጥበብ ማዕከል ከሆኑ አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮቹን ጨምሮ የከተማ ነዋሪዎች ንብረቶቻቸው በእሳት በመውደም ላይ ናቸው። በበርካታ ፊልሞች ላይ በመተወን አድናቆት ያተረፉ የዝነኛው የሆሊውድ ተዋናያን ቅንጡ ቤቶቻቸው በመውደማቸው ምክንያት ሲያለቅሱ ታይተዋል። ጀምስ ውድ ከሲኤንኤን ጋር ቃለመጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለመጠይቁን ያቋረጠ ሲሆን ቤቱን በመውደሙ ልቡ እንደተሰበረ ተናግሯል። እስካሁን እየወጡ ባሉ መረጃዎች መሰረት ከ52 እስከ 57 ሚሊዮን ዶላር በላይ ንብረቶች እየወደሙ እንዳለ ተገልጿል። የሎስ አንጀለስ ከተማ ከንቲባ ወደ ጋና ሊያደርጉ የነበረውን ጉብኝት ሰርዘው በእሳት እየወደሙ ያሉ ቦታዎችን የጎበኙ ሲሆን ከነዋሪዎቹ ተቃውሞ ገጥሟቸዋል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች ቤታቸው ከተቃጠለባቸው የሆሊውድ ተዋንያን መካከል ናቸው። የታዋቂ ሆሊውድ ፊልም actor ሃሪሰን ፎርድ በቅርቡ በ12.9 ሚሊዮን ዶላር ወደ ብር ሲመነዘር 1 ቢሊዮን 622 ሚሊዮን 820 ሺህ ብር ሲሆን በዚህ ሁሉ ብር የተገዛው ቤት አይኑ እያየ ሙሉ ለሙሉ ወድሞበታል። ፖሊስም በመኪና ወስደውት በእሳት ምክንያት ከቤታቸው ከተፈናቀሉ ሰዎች ጋር ተቀላቅሏል። ሌላኛው አሳዛኝ ዜና በሊቢያ ለባርነት ጨረታ የቀረበችው ኢትዮጵያዊቷ ነሂማ። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከእነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባል የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛል። ነሂማ በፎቶዎቹና በቪዲዮዎቹ ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎቹና ፎቶዎቹ ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበረ ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ተናግራለች።
ፎቶዎችና ቪዲዮዎችን ይልኩልናል። ስትሰቃይ ያሳዩናል። የድምፅ መልእክት ልከውልናል። እህታችን ገንዘቡን ላኩልኝ ካልሆነ ይገድሉኛል ስትል ይሰማል ትላለች እህቷ። ነገር ግን ይፍቱ እንደምትለው ቤተሰቡ አጋቾች የጠየቁትን ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኙ ስደተኞች ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች በኋላ ነበር በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። ኢፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሞላለት አልቻለም። ቤተሰቡ የነኢማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ኢፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል። በጣም ተጨንቀናል። Refugee in Libya ከቅርብ ጊዜ ወዲህ ስቃዩና ማስፈራራቱ እየተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ $6,000 ነው። የነሂማ ቤተሰብ ይህንን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያል። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾች ሰለባዎች ከጀርባዋ ተደርድረው ይታያል። የሰብአዊ መብት ተሟጋች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲል ዓለም አቀፉን ማህበረሰብ ይወቅሳል። ሊቢያ ውስጥ ያለው እውነታ ይሄ ነው። ይህ ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላል ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያሚቦ። ዴቪድ እንደሚሉት ነይማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉበት አሳዛኝ ክስተት ነው ይላሉ። የመብት ተሟጋች ቡድኖች ሊቢያ በተለይም ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶች የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉ ይጠይቃሉ። ዴቪድ ቁጭ ብሎ መመልከት ፍትህ ማግኘት አይቻልም። ፍትህ ሊመጣ የሚችለው ይህ የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላሉ። የነኢማና ሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲሉ ዴቪድ አሳሳቢነቱን ይገልጻሉ። ከዚህ ቀደም በሊቢያ የነበረውን የባርነት ጨረታ የሚያስታውሰው ዴቪድ ልክ እንደ ከዚህ ቀደሙ ለችግሩ ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙ ነይማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና የሌሎች ሀገር ዜጎች በተለይም የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ። ክቡራን ተመልካቾቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።